የትላንትን እንጂ የዛሬን፣ የዛሬን እንጂ የነገን ማን ያውቃል እንዲሉ የዛሬው እንግዳችን እንግዲህ ከጎዳና ተዳዳሪነት ተነስቶ ዛሬ ላይ የባለ አራት ድርጅቶች ባለቤት ነው።
ጥላሁን ገሰሰም እንደዛው ሲሞት ጎዳና ላይ ነበርኩት። እኔ አንዳንዴ እንደ እብድ መስዬ ሁሉ የሚተኛበት ወቅት ነበረኝ።
እንዳያባርሩ ፈርተው እንዲሸሹ ማለት ነው።
እኔ ቦሌ ሚካኤል ላይ እንደዛ ጀበና ይዤ ወዲህ ወዲህ ሲሄድ ብዙ ልጆች አንተ እንዴት የሴት ስራ የምትሰራው ምናምን ምሉኝ ብዙ ሰዎች ነበሩ። በዚህ እድሜ እብደት አለች በቃ። ውሃውን እንደዚህ ብድግ አርጋ ከነባልዱ በዛ ላይ ሰው ምራቅ ምን ምን የተፋበትን ብድግ አርጋ ብቻ ላይ ላይ ነበር የደፋችው።
እንዲሁም በስሩ በርካታ ሰራተኞችን ቀጥሮ እያስተዳደረ የሚገኝ የ26 ዓመት ወጣት ነው።
እኔ እንጃ ሄሊኮፕተር የሚሸጥ አለ እንደ ኢትዮጵያ ውስጥ ብሉኝ ራሱ አለ ነው የምለው እንጂ የለም አልለውም። ለምን ያ ሰው የጠየቀኝ ሄሊኮፕተር እንደሚሸጥ ስለሚያውቀው ነው የጠየቀኝ እንጂ ባያቅ አይጠይቀኝም ነበር። ከዛ በተረፈ ደግሞ ቀይ ወጥ ምናምን አንደኛ ነው የምሰራው። አንደኛ።
ከአንተ ከባለቤት።
እናት የላችሁም ስጠይቃችሁ አባታችሁ ዝሎ በጦርነት ጊዜ ነበር የሞተ። በጣም ልጅ ናቸው። ከዛ ምንድን ነው የሚሰሩ? ባዶ እግር እየዞሩ ሁለት ፍሬ ማስቲካ ይዞ ነው የሚሸጡት።
በጣም ከባድ ነገር ነው። ይህ ምንትን ማስተሳሰቡ መቀየር መቻል አለበት። በጣም ከባድ ነገር ነው።
በቃ የኢትዮጵያ ጠቅላይ ሚኒስትርን እሱም ነው ማግኘት የሚፈልገው። በቃ እኔ ያስኩት idea እነዚህ ሁለቱ idea አይሆንምም የሚለኝም ከሆነ እሱ ይመልስልኝ። ነገ ጧት ከጠራኝ እኔ ዝግጁ ነኝ። ዶክተር አብይ ጋር ብሄድ፣ አዳነች ጋር ብሄድ።
ታዲያ ይህ ህይወት እንዲህ በቀላል አልመጣምና የዚህን ብርቱና ጀግና ወጣት የህይወት መሰናክሎች ልንካፈል እዚህ እይታ ቲቪ ስቱዲዮ ድረስ ጋብዘነዋል። እስከ ፍጻሜው ድረስ እንድትከታተሉ እምጋብዛችሁ እኔ ሰላም ነኝ። አብራችሁን ቆዩ። እንግዲህ በቅድሚያ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለተገኘ በጣም ነው የማመሰግነው።
እኔም በጣም አመሰግናችኋለሁ አክብራችሁን ስለጠራችሁ።
እሺ፣ በቅድሚያ እንግዲህ ለእይታ ቤተሰቦች እስቲ ራስን አስተዋውቅልን።
ያው እይታ እኔ ብዙ ጊዜ አልከታተሉም ነበር፣ እንደ ድንገት ነው ያየሁት።
እሺ።
ዛሬ እስከ እናንተ ስቱዲዮ ድረስ በመምጣቴ በጣም ደስ ብሎኛል።
ጨዋታችንን ለመቀጠል እንግዲህ ማን ብዬ ልጥራ?
እኔ ሰቦና ይባላለሁ።
ምን ማለት ነው?
ሰቦና ማለት በኦሮምኛ ወይም ደግሞ በኦሮሞ ባህል ውስጥ ሰቦና ማለት ኩራተኛ፣ በራሱ ማንነት የሚኮራ፣ በራሱ ባህል የሚኮራ እንደዛ ነው። ግን እኔ ያው እንደዛ ሰው አይደለሁም፣ የስራ ሰው ነኝ።
ኩራተኛ ማለት ይሄ በባህሉ
በማንኛውም ነገር የሚኮራ ማለት ነው።
ኩራተኛ ነህ እንዴ? እንዴ ነው?
እኔ አይደለሁም።
አይደለም?
አይደለሁም።
የስራ ሰው ነህ?
በጣም።
አይ በጣም ደስ ይላል። እንግዲህ ያው አንድም ወደዚህ ስቱዲዮ ስንጋብዝ እንድንጨዋወት በመጠኑ ቢሆን ታሪክን ሰምተናል እና አነሳስህ በቃ ለውጥህ ምንህ በጣም ደስ ይላል። እንዲሁ አርአያም እንድትሆን ጭምር ነው እዚህ ስቱዲዮ ድረስ የጋበዝንና ከጎዳና ተዳዳሪነት ነው የተነሳኸው እና እስቲ መጀመሪያ በደንብ ከመግባታችን በፊት ምን ያህል ዓመት ቆየህ ጎዳና?
እኔ ያው እንዳልኳችሁ ስሜ ሰቦና ቡሎ ይባላሉ። የተወለድኩበት ደግሞ ኮፈሌ የምትባል በኦሮሚያ ከተማ ውስጥ በጣም ምርጥ ሆነች ሀገር፣ በቅቤ፣ በገብስ፣ በድንች፣ በተለያየ አታክልት የተሟላችለት አገር ላይ ነበር የተወለድኩት። ከሻሸመኔ 18 ኪሎ ሜትር ላይ ነው የምትገኘው። እዛው ከተማ ውስጥ ነበር የተወለድኩት። ከዛ በኋላ እንደ ማንኛውም ሰው በ7 8 ዓመቴ ባለው መሀል ላይ አካባቢ ላይ መውጣት ጀመርኩት ከቤተሰብ እና እንደዛው እንደወጣው ወደ አዳማ አካባቢ ያው ብዙ ሀገሮቹን ዞር ያለው ያው እነዚያ ሁሉ መናገርም አያስፈልግም። ግን ዋነኛ ቦታ በጣም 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 በብዙ ቦታ የተጎዳባቸው ሁለት ከተሞች ናቸው። እነዛ ደግሞ አዳማና ድሬዳዋ ናቸው።
እዛ ቆይተሃል?
በጣም አዳማ ደግሞ በጣም።
ስንት ዓመት?
ቢያንስ 5 ዓመት በማስቲሽ ላይ ነበርኩት።
የመውጣት መንስኤ ምንድን ነው? ምንድን ነው ምክንያት? የቤተሰብ ሁኔታ ምን ይመስል ነበር? አስተዳደግ?
መንስኤው ግን ቢያልፈኝ ደስ ይለኛል።
እሺ፣ አስተዳደግስ እንዴት ነበረ?
አስተዳደጌ ያው ቤተሰቦቼ ናለም በቂ ንብረት የላቸውም። ከቤተሰቦቼ መሀል ደግሞ እኔ የመጨረሻ ልጅ ነኝ። ያው እንደ ማንኛውም ልጆች ይሄን ያህል በቂ የሆነ ለእኛ የሚያበቃን በቂ የሆነ ማንኛውም ሰው በልቶ ሊያድር ይችላል። በእርግጥ ማንኛውም ሰው የሚበላውን አያጣም። ያው በቂ የሆነ ነገር የለንም። ግን በቃ እኔ በዛ በዛም ሆኜ ሌላ ሌላ ጉዳዮችም ነበሩና በዛ ወደ ውጭ ወጣሁት።
7 ዓመት?
አዎ፣ በ7 ዓመት እና 8 ዓመት እድሜ እያለሁ ነው የወጣሁት ከቤተሰብ ራሱ። በጣም ልጅ ነኝ።
ማለት ብቻህን ነው? ከሰው ጋር ነው? ምክንያቱም ያኔ ገና ነው።
ብቻዬን ነኝ። ብቻዬን ነኝ። በቃ ምንም።
7 8 ሲባል ትንሽ
አዎ፣ በጣም ትንሽ ነኝ። ያው ብቻዬን ነኝ። ያው መቼም የከተማ ልጅ ደግሞ እዛ ስላደግኩትም ከተማም ስለተወለድኩት ምንም በቃ ዝም ብዬ ለምኜ መኪና ምናምን ዝም ብዬ መሳፈር ነው መሄድ ነው። የት እንደመሄድ ራሱ አላውቅም።
የመጀመሪያ የሄድክበት ከተማ የት ነው?
የመጀመሪያ የሄድኩት ሀሳሳ የምትባል ቅርብ ነች።
ምን ይመስላል? ከቤተሰብ ወጥቶ መኖር አዲስ ነገር መልመድ ነው።
በጣም ከባድ።
እንዴት ነበረ? ይህም ትንሽ ስለነበረ በጣም ከባድ ነው። እስኪ ስሜቱን ንገረኝ።
አዎ፣ ግን በጣም ከባድ ነው። ብቻ አሁን ከዛ እንደወጣሁት እኔ ቀጥታ ወደ ሀሳሳ አካባቢ ነበር የገባሁት። ሀሳሳ የሆነ ጋሽ ቦጋሌ የሚባል ሰው ነበሩና በጣም ታዋቂ ባለሀብት ናቸው ሀሳሳ ላይ። የእሷቸው ግቢ ውስጥ የከብት ምግብ ለማዘጋጀት ነበር ተቀጥሬ የገባሁት።
በስንት ብር?
እኔ እንጃ ትዝ አይለኝም። ልጅም ስለሆንኩት ያው 50 ብር ራሱ ለእኔ ትልቅ ብር ነው። ያን ሰዓት 50 ብር በጣም ትልቅ ብር ነው። እዛ ገባሁና የተወሰነ ጊዜ እዛ ግቢ ቆየሁት። ከዛ በኋላ እንደምንም ሆኜ ጠፋሁና እኔ ወደ አዳማ ምናምን ገባሁት።
አዳማ ስትገባ ስንት ዓመት ሆነ?
አዳማ የኢትዮጵያ ጠቅላይ ሚኒስትር በሚሞትበት ሰዓት መለስ ዜናዊ እዛ ነበርኩ፣ ጎዳና ላይ ነበርኩት። ጥላሁን ገሰሰም እንደዛው ሲሞት ጎዳና ላይ ነበርኩት። እኔ አዳማ ላይ በቃ እንደ ማንኛውም ሰው ከልጆች ጋር ተዋወቅኩትና እነዚህ ውጭ ከሚኖሩ ልጆች ጋራ ከነሱ ጋር contact ፈጥሬ በቃ የሆነ ባሩሽ የሚባል ምግብ ቤት አለ፣ ሀሳ ቤት። ከዛ ቤት ነው ምግብ የሚወጣለን። ያው እንደ ማንኛውም ሰው ቡሌ እንበላለን፣ ግጥም አድርገን ብዙ ሰው ሆነን ቁጭ ብለን እንጠብቃለን። እዛው ፊት ለፊት የጎርፍ መሄጃ አለ። እዛው በራቸው ፊት ለፊት በተቃራኒ ማለት ነው። እዚያ ስር ቱቦ በዚህ ትገቢያለሽ፣ በሌላ ቀበሌ ነው የምትወጪው። እዚያ ስር ነው የምናድረው። እዛ ስር ገብተን እናድራለን። ከዛ እዛ ነው ማስትሽም የለመድኩት፣ እስከ አሽሽም ድረስ እዛ ነው የለመድኩት።
እንደዚህ ነገር ነበሩ።
አዎ፣ ያን ሰዓት።
ማስቲሽ እንዳይርብ ነው አሁንም ስለሚወስዱ ልጆች ምንድን ነው የሚያደርገው ማስቲሽ?
ማስቲሽ ብዙ ጊዜ anal ሱስ በጣም ለሱስ ምናምን ሳይሆን አብዛኛው ለብርድ ነው ስንጠቀም ነበር ነው የሚተኙ። ያ ጎርፍ አለ፣ ዝናብ አለ፣ ብዙ በጣም ብርድ አለ። እዛ ላይ ደግሞ ያንን ስትጠቀሚ ሰውነትሽ የመደንዘዝ ባህሪ ያለው፣ ብትጣለው ራሱ ሰው ቢመታሽም ምንም ይሄን ምንም አይመስልሽም። ያው አንድ ቀን ጉዳቱ ልሰማሽ ይችላል። ይሁን ደግሞ የሆነ ነቃ ባልሽው ሰዓት ልሰማሽ ይችላል እንጂ በዛ በዛ ነበር የምንጠቀመው። እሱን ስንጠቀም በቃ እንደዚህ አይነት ሸሚዝ እንደዚህ ወደፊታችን እንድናደርገውና እስከዚህ ድረስ እጃችን ደግሞ ወደ ውስጥ እንከታለን። ከዛችኛው ትንጠለጠላለች አይደል? ይኸኛውን ብድግ አድርገን ጉልበታችን ላይ አድርገን በቃ እንዲህ ብለን ነው የምንተኛው። አንዳንዴ ልጆች እርስ በራሳቸው በሙላጭ በብላ እዛ ውስጥ ፊታቸውን ሁሉ በሙላጭ እስከሚቀዳዱ ድረስ በቃ ሲጣሉ እየተጣሉ የሆኑ ነበረ። እና እኔ ደግሞ በዛ መሀልም በጣም በቃ ከነሱ ጋር ልጣላም ልክ እነሱ እዛ ጉድጓድ ውስጥ ጸብ ሲጀምሩ እኔ ወጣና አዳማ በረንዳ ላይ ለመተኛት ሞክራለሁ። በጣም ከባድ ነበር። በረንዳ ላይ አያስተኙሽም፣ ዘበኛው ያባርርሻል፣ የተለያየ ሰው በቃ ያባርርሽና አንዳንዴ እንደ እብድ መስዬ ሁሉ የሚተኛበት ወቅት ነበረኝ።
እንዳያባርሩ ፈርተው እንዲሸሹ ማለት ነው።
11 የሚባል ቀበሌ አካባቢ ላይ እንደውም ትዝ ይለኛል እና ለመጀመሪያ ጊዜ ሲጃራ በአንድ ጣት ሁለት ሲጃራ ይዤ የጫስኩበት ያንን ቀን ነው። ከዛ በኋላ በቃ የሆነች በረንዳ ሄጄ ሱቅ ሻጭ ነችና ሴትዮዋ፣ እሷ በረንዳ ቁጭ ብዬ ሲጃራ ስጭኝ አልኳትና ለመጀመሪያ ጊዜ ሲጃራ አጭሼ አላውቅም። ሲጃራውን ተቀብዬ በአንድ ጣቴ ውስጥ ሁለት ሲጃራ ይዤ ስስብ በቃ ገረማት። በዚህ እድሜ እብደት አለች። በቃ እኔ ደግሞ ያሳበደኝ ሌላ ነገር ነው፣ እንቅልፍ ነው እንጂ አታውቅም።
እሷም አታውቅም።
ከዚያ የእሷ በረንዳ ላይ እዛው ሲጃራ እያጫስኩት እሷ ሱቅ ዘጋች። በዛ ተኛሁት።
አመለጥክ ማለት ነው።
በዛ ተኛሁት። ከዛ በኋላ በማግስቱ ተነሳው። ተነስቼ 11 ቀበሌ የሚባል አሁንም እዛ ጋ የሆነ በጣም ታዋቂ ምግብ ቤት ነበረች። አሁን ቅርብ ጊዜ ቲክቶክ ላይ በተለያየ ሚዲያ ላይ interview ከተደረግኩት በኋላ አንዳንዴ ውሸት የሚመስላቸው ብዙ ሰዎች ይኖራሉ ብዬ ቀጥታ አዳማ ሄጄ ያደርኩበት አካባቢውንም እያየሁ ነበረ፣ ቪዲዮ ቀርጬ ነበረ። ከዛ ደግሞ እዛ ያንን ጊዜ ምግብ ልመና ሄጄ ቡሌ ሲጠይቃት ቆሻሻ ውሃ ሰው የታጠበበት ውሃ ምግብ ቤት ነበረ። በወቅቱ በጣም ታዋቂ ነበረች፣ ታውቃለች። እሷንም አግኝቻት ነው የመጣሁት። ልታስታውሰኝ አልቻለችም። ስሟንም መጥቀስ አልፈልግም።
ምን ልታስታውስ አልቻለችም?
ልታስታውሰኝ አልቻለችም። ያው አምናለች። በዛን ጊዜ ብዙ ሰዎች እንደሚመጡ እንደሚያስቸግሩኝ ምግብ እየጠየቁኝ ምናምን ብላ እኔ ዛሬ ላመሰግንሽ ነው የመጣሁት ምናምን ብዬ አናግራት ተመልሻለሁ። ስለዚህ ከ13 ዓመት በኋላ ነው ያገኘኋት እሷን። ከዛ በኋላ እዛ ቆሻሻ ውሃ ነበርና ሰው የታጠበበት የባልዲ ምግብ ሲጠይቃት ሰርቴ አትበላም እንዴ ምናምን ብላኝ ብቻ ውሃውን እንደዚህ ብድግ አርጋ ከነ ባልዱ በዛ ላይ ሰው ምራቅ ምን ምን የተፋበትን ብድግ አርጋ ብቻ ላይ ላይ ነበር የደፋችው። ከዛ በጣም ነበር ያለቀስኩት። በቃ የመጨረሻ የመጨረሻ በጣም ሲያለቅስ ያን ቀን ነው ቆሜ ያ ረቢ ያ አላህ ዛሬ ግን ምግብ የሚበላበትን አጥቼ ነው አይደል ይሄን ቆሻሻ ውሃ የተደፋብኝ። ይህንን ገንዘብ ሰርቼ አግኝቼ እኔ ደግሞ ካላገኘው እውነትም አንተ ፈጣሪ አይደለም አልኩት። በቃ ከዛ በማግስቱ በባዶ ሆዴ እንደዛ አድሬ እኔ ወደ ቀን ስራ ነው የገባሁት። ጥቁር አባይ የሚባል አካባቢ የእርዳታ ማስተባበሪያ አለ፣ እህል የሚገባበት እዛ ሽክም ገባሁት። ባውዜ ግን አዳማን በጣም ነው የሚጠላትም፣ ግን በጣም ነው የሚወዳትም። በቃ እንደሚጠላትም ወዳታለሁ። ለዚህ ደረጃም እንደሚደርስ ያደረገችኝም ባልቸገርባት ቢኖር ቢሆኖ ዛሬም እዛ ቀር ነበር። በዚሁ አዳሞችን I love you እላችኋለሁ። እና እዛ እያደርኩት አንድ ሳምንት አካባቢ በቃ አቃተኝ፣ መሸከሙ አቃተኝ። ብርድ ነበረብኝና ይሄን እግሬ እዚህ አካባቢ ምናምን ያመኛል። ቀን ደግሞ እንደዛ ተሸክሜ ይሄ color እስከሚቀይርብኝ ድረስ አንገቴ፣ ማታ ምንም ተመልሼ ውጭ ሲያድር በጣም ጨነቀኝ። ከዛ የሳምንቱን ብሬ ወስጄ
በሳምንት ምን ያህል ታገኝ ነበረ? የሚሰጥ
600 ብር፣ 700 ብር፣ ትልቅ ብር ነበር ያን ሰዓት።
ምንድን ነበር የምታደርግበት?
ከዛ ያው በቃ ልብሴን በፊት የነበረብኝን ቆሻሻ ልብሴን ቀያይርበታለሁ። ከዛ ልክ እሱን እንደወሰድኩት ወጣውና ቀን ስራ በ40 ብር ነው 35 ብር እንደዚህ አካባቢ 18 ቀበሌ የሚባል አካባቢ ውስጥ መስጊድ ያለበት አካባቢ የሆነ ህንፃ አየሁትና እዛ ጀመርኩት። ከዛ 18 ቀበሌ ወደ መስጊዱ አካባቢ ይሄ ሶፋ ምናምን የሚሸጥበት አካባቢ አለና እዛ ጋር በ5 ብር ማደራ ቤት አለ። እሱን አገኘሁት።
በቀን 5 ብር?
አዎ፣ በቀን 5 ብር። ቀን ስራ ስራ አለው። ከዛ መጣለው ማታ 5 ብር። ከዛ አባቴ በአንድ ጎን ነው የምተኝም፣ ወደዚህ መገልበጥ የለም፣ ወደዚህ መገልበጥ የለም። እንደዚህ መተኛትም አይቻልም። በወርድ እንዲህ ተገልብጠሽም በቃ እንደዚህ በጎን ነው የምተኝ። አዎ፣ No፣ ብዙ ሰው ነው የሚተኛው።
አሰራሩም እንደዛ ነው።
ብዙ ሰው እንደሚይዝ እንደዛ ነው የሚያስተኛው።
ለዛሽ ቦታ ነው 5 ብር የምትከፍለው። ስንት ሆናችሁ ታድራላችሁ ቢያንስ?
አረ ቢያንስ እኔ እንጃ 30 ምናምን በአንድ class ውስጥ ትልቅ ሰው ናቸው ሴትዮ። በ5 5 ብር ነው የምታሳድረኝ። እንዲህ ስትገለበጪ ወደዚህ ነው በጎን፣ ወደዚህም ስትገለበጪ ወደዚህ ነው እንጂ እንደዚህ ስትይዙ ደግሞ ቦታ ስለምትይዢ መስጠንቀቃ በዱላ ነው እንደዚህ ላይሽ ቆሞ በቃ ተሰቃቀል ምናምን እየተባልሽ የምተኙ። ከዛ እዛ 5 ብር እየከፈለን አደርኩት አደርኩት ለተወሰነ ጊዜ። ከዛ በኋላ አንድ ቀን በቃ ከልጆች ጋር እየተግባባው ምን እያልኩት መጣና እቺ አሁን ከአዳማ የሚወጣበትን መንገድ ነው። አንድ ልጅ ተዋውቀን ምን ብለን በቃ የሆነች ስልክ ሽጥልኝ ምናምን ብሎ ሰጠኝ። ኖኪያ ስልክ ነችና ከዛ 170 ብር ሸጥኩለትና ደላላ 20 ብር ወሰድኩት። የሚሸጥለት ከረዩ ነበረ፣ የገዛኝ ከረዩ ነው። ያን ሰዓት በወቅቱ ከረዮች ደግሞ ታጥቆ ነው የሚሄዱት፣ ክላሽ አላቸውና ከዛ ሽጬለት ስልኳ አንድ 4 ቀን ነው 5 ቀን እንደዚህ ቆይታ ተበላሸችበት ይመስለኛል። ጸጥ አለችውና እኔን ይፈልጋል በቃ አዳማ ውስጥ እየዞረ ያ ከረዩ። ከዛ ኳስ ስታዲየሙ አለ አዳማ፣ ከሱ ጀርባ እየዞርኩት እያለሁ እኔም ፊት ለፊት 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 ተገናኘ ከከረዩ ጋር።
ከከረዩ ጋር። እሺ።
ከዛ በቃ እንደዚሁ ያዜና ብቻ ክላሽ ሆነ ስልኬን እንካ ብሬን ብቻ ስጠኝ ነው ያለኝ። በቃ 170 ብሬን ብቻ እፈልጋለሁ። ልጁም አላገኘውም። ያን ሰዓት ሽጥልኝ ያለው ልጅም አላገኘውም። በቃ የሰውዬ ዛሬ ሊገለኝ ነው በቃ አልኩት። በቃ ልማታ ምናምን አንዴ ክላሽ ወደ ላይ ወደ ታች ያደርጋል። ዝም ብሎ ብቻ ማለት ነው ሳይነካካ በቃ እንደዚህ ምናምን እንደፈለጉ ስለሚሄዱ ያን ሰዓት ግን እንጃ አላስታውስም ነው።
ያኔ ምን ያህል ሊሆን ነበረ?
ከዛ አሁን በቃ የሆነ ሀሳብ መጣልኝና 18 ቀበሌ ላይ አንድ ፊልም ቤት አለ። ይህን ሰውዬ እዛ ድርሼ ማምለጥ አለብኝ አልኩና ወሰንኩት። ከዛ እና ከ11 ወደ 18 በእግር ሄደንና ባለስልኩ እዛ ነው ያለው። ስለዚህ ላገናኝና እንሂድ አልኩት። እሺ ማለት ተከተለኝ። 11 ቀበሌ 18 ቀበሌ ሲደርስ አንድ ፊልም ቤት አለ። ብዙ ልጆች ቁጭ ብሎ ጫታቸውን እየቃሙ ፊልም ምናምን የሚታይበት። ከዛ እዛ ገባው። እዛ ሲደርስ ልጥራል ይሆን እንግባ አልኩት። እንደማይገባ አውቃለሁ። እኔም ደግሞ በቃ አእምሮዬ ላይ መጣ። አልገባም ጥራልኝ አለ። ስለታጠቀ ደግሞ እንደዚህ አይነት ቦታ ላይ ገብቶ ይፈራል። ከዛ በኋላ ጥራልኝ ስለው ያ ፊልም ቤት በጀርባ በኩል ሌላ በር አለው። እኔ በዚህ ገባው፣ እነሱ በዚህ ሲጠብቀኝ በዛ ጋር ወጥቼ ጠፋሁት። እኔ ከአዳማ ወደ 11 ቀበሌ ተመልሼ ድሬዳዋ ሆቴል የሚባል አካባቢ ቆሜ አይሱዚ የሚወጣ አይሱዚ ለመንኩትና ከዛ እዛው እየኖርኩት ምን እያልኩት አንድ ቀን ብድግ ብዬ ዝም ብዬ በቃ ለምን እዛው እያደርን መንገድ ላይ ብዙ ልጆች አሉ። ካርቶን አንጥፈን እስፋልት ዳር ምንተኛው ኬላ ስላለ ይሄ አንድ ኤፌሰር መኪና ፍሬን ተበጥሶ ነው መሰለኝ ይመጣና ሌሊት ተኝተን ነበር። ካጠገባችን አንድ ጓደኛችን ይገለዋል እዛ አስፋልት ላይ። እኔ በማግስቱ በቃ ተነሳሁት ከዛ ኬላ ሄድኩት። ከዛ አካባቢ የተረፉ ልጆች አሁንም አዲስ አበባ ገብተው እዚህ ቦሌ ሚካኤል አለው። እንደውም እኔ ረስቻቸው ነበር፣ እነሱ ነበር ያስታወሱኝና ቅርብ ጊዜ ሁሉ ያናገሩኝ። እዛ ያሉትም አግብተዋል፣ ሁሉም ተበታትኗል። ያን ሰዓት የሚያውቁኝ እና በቃ ሲያውቁኝ በሰፊው ልብስ ምናምን ነበረ ብሎ የሚጠሩኝና ከዛ በኋላ እኔ ወደዛ ወደ ጭሮ ገባው። ወደ ጭሮ።
ወደ ጭሮ ሄድክ ወይስ ወደ ድሬዳዋ?
አይ ጭሮ ገባው። ግን ደስ የሚል ነገር አንድ ከተማ ሳላይ አላልፍም ነበር። ጭሮ ገባው። ጭሮ ላይ ደግሞ የሆነች በቃ ስራ ፈልጋለሁ ምናምን ብዬ እየዞርኩ ምግብ ቤት ጠያይቄ የሆነች ቤት ገባው። ምግብ ቤት እቃ አጣቢ ገባው። እቃ አጣቢ ገባው። ብዙ ጊዜ ከድሬዳዋ፣ ከጅጅጋ፣ ከሀረር የሚመጡ መኪኖች ናቸው ጭሮ ላይ ቁርስና ምሳ የሚበሉት። ከ10 ሰዓት በኋላ ብዙ ሰው የለም ተጠቃሚ ስለሌለ እቃዬን ስራዬን ከጨረስኩት በኋላ የሆነች ፊልም ቤት አለች መናራ አካባቢ ጭሮ ላይ፣ ያንን ፊልም ቤት ገብቼ ፊልም ለማየት ሄዳለሁ። ሲሄድ ጭሮ ከተማ ላይ አንድ ፖሊስ ጣቢያ አለ። መናራ አጠገብ ትንሽዬ ፖሊስ ጣቢያ ነች። ሲሄድ ወደ ፊልም ቤት ሁሌ ሲሄድ የኦሮሚያ ባንዲራና የኢትዮጵያ ባንዲራ ሲወርድ አያለሁ፣ ይገጥመኛል። እና በቃ ፊልም በምናይበት ሰዓት ፊልም ላይ የምናየው አንዳንድ ነገሮች ለባንዲራ ህዝብ ሲቆም ምናምን አየው ነበር። እና የባንዲራ ፍቅርም ስላለኝ ሁለቱም ይወርዳሉ። 12 ሰዓት አካባቢ ላይ ሲሄድ ቀጥ ብዬ ቆምኩት እነሱ እስከሚጨርሱ ድረስ። ከዛ አለፍኩት። ሁለተኛ ቀንም እንደዛው ሲያልፍ አየሁትና እንደዚሁ ፊት ለፊት መናራ ጥግ ላይ ቆምኩት እነሱ እስከሚጨርሱ። ሶስተኛ ቀን ላይ ደግሞ ያዙ ፖሊሶቹ።
ፖሊሶቹ። ለምን?
ማለት በቃ እኔ እንጃ ለምን እንዳያዙኝ አላውቅም። ያዙኝና ምንድን ነው ምናምን፣ እንዴ ባንዲራ ስታወርዱ አይቼ ነው አይቆምኩት ምናምን አልኩት። ከየት ነው የመጣ ምናምን አሉ። ኮፈሌ የምትባል ከተማ ከዛ ነው የመጣው። እንግዲህ ረጅም ዓመት ነው ይሄ ነገር። ኮፈሌ የምትባል ከተማ ከዛ ነው የመጣሁት አልኩት። ትንሽ በየሆነ በእምነት ዙሪያ ግብ ግብ ነበር የኛ አካባቢ። እኔ ግን ከዛ በፊት ነው የወጣሁት፣ የሚያውቀው ነገር የለም። ያው እነሱ ብዙ ብዙ ነገር አወሩ እዛ ጋ። በቃ የኔ እድሜና እነሱ የተናገሩን ቃላቶች የማይሄድ አንድ ላይ የማይሄድ ነገር ተናገሩ በጣም። ከዛ በኋላ እኔ በቃ መታወቂያ ምናምን ብሎ ጠየቁ። የት ነው የምትሰራው ምናምን አሉኝ። እዚህ ቤት ነው የሚሰራው አልኳቸው። ከዛ በኋላ በቃ በጣም ብዙ ነገር ሲያወሩብኝ ጠዋት ተነስቼ እኔ ወደ ድሬዳዋ ገባሁ። በቃ ደሞዜን እንኳን ሳልወስድ ከዛ ቤት እነሱን ፍራቻ በቃ በማግስቱ ተነስቼ ነው የጠፋሁት እኔ።
ይሄ ሁሉ ነገር ይሄን ታደርግ ስለነበረ ነው።
በቃ ለባንዲራ ብቻ አለቀ። ለባንዲራ ብቻ ስለቆምኩት ያው አዲስ ሆንኩባቸዋ። ይሄን ነገር በፊት የኛ ህዝብ በሚሄድበት ቢቆም ቢኖር ማንኛውም ባንዲራ ይሁን በቃ ባንዲራ እስከሆነ ድረስ ማንኛውም ሰው ቢቆም ቢኖረው ይሄ ሁሉ አይከሰትም ነበር።
ልክ ነው።
ብዙ ጊዜ አይተሽ ከሆነ አላውቅም፣ ፊልም የሚከታተሉ ልጆች የፊልምን idea ይከታተሉታል። ይወጡና ውጭ ላይም ደግሞ ቤት ውስጥ ፊልም አይቶ ውጭ ላይም ደግሞ ያንን ነገር ማድረግ ይሞክራሉ። እኛ ደግሞ ፊልም በደንብ የህንድ ፊልም ምናምን ስለምናይ በደንብ እዛ ላይ ደግሞ ለባንዲራ የሆነ ነገር ምን ሲባል ሲቆሙ እናያለን ፊልም ላይ። ስለዚህ ያ ነገር አእምሮዬ ላይ ስለነበረኝ ወጥቼ እየሄድኩት እያለ አየኋቸው። ሁለቱም እየወረዱ ነበረ፣ የኦሮሚያ የኢትዮጵያ። ከዛ ቆምኩ። እነሱ እንደዛ ብዙ ብዙ ነገር ሲያወሩብኝ እኔ ጠዋት ደሞዜን እንኳን ሳልወስድ የ3 ወር ነው የ2 ወር ደሞዜንም ትቼ ከዛ ወጣሁ። ወጥቼ ድሬዳዋ ገባሁ እኔ።
በስመ አብ፣ ያልዞርክበት ሀገር የለም።
አረ እንደውም አንዷን መስመር ነው እየነገርኩሽ ያለው እንጂ ከዛ የበለጠ ነው።
የተለያየ አካባቢ ትንሽ ትንሽ ጊዜ መቀመጥ ነገር ይኖርሃል።
አዎ ትንሽ ትንሽ ጊዜ ብቻ ነው የምቀመጠው እንጂ በዚህ በኩል እንኳን ተይው እስከ ሞያሌ እስከ ሻኪሶ፣ ነገሌ ቦረና፣ even በቃ ከደሎመና ወደ ገናሌ ድልድል የሚባል የባሌ ልጆች ያውቃሉ። ማንም አያምነኝም። በእግሬ ነው የሄድኩት ቢባል ማንም ሰው ነብርና አንበሳ ያለበት ጫካ እንደዚህ ብቻዬን ልጅነትም ስላለብኝ በቃ መሄድ ነው እንጂ ይሄ መንገድ የቱ ጋር እንደሚያደርሰኝ አላውቅም።
ግን ዝም ብለህ ትሄድ ነበር።
አዎ፣ አንዳንዴ ግን የኢትዮጵያ ወጣቶች ኢትዮጵያን ከጫፍ እስከ ጫፍ አውቋት ሁሉም ነገር ላይ ቢከራከሩ ደስ ይለኛል።
ማለት
ከአንድ ከተማ እስከ አንድ ከተማ ሳያውቁ ብዙ ነገሮች የሚናገሩ አንዳንድ አንዳንድ ሰዎች አሉ። ስለዚህ እኔ ብዙ አካባቢ ዞራለሁ። ሀያዲማ፣ ዳዋ ምናምን የሚባሉት አካባቢ ወደ ሻኪሶ አካባቢ በደንብ አውቃቸዋለሁ። ከዛ እኔ በቃ ድሬዳዋ ገባሁ። ድሬዳዋ እንደገባሁት ወደ ጅቡቲ የመጥፋት የድሮ ባቡር አለ። ጠዋት ወጣለሁ። እዛ ገባ ባቡሩን አሮጌ ባቡር ነውና እሱን ጠብቄ እሱ ላይ እወጣለሁ። ጅቡቲ ሄዳለሁ። ጅቡቲ ፈረንሳይ የሚባል ሰፈር፣ ያው ሶማሊኛም እችላለሁ።
ትችላለህ ሶማሊኛ?
አዎ። ፈረንሳይ የሚባል ሰፈር አለ። እዛ ሰፈር ስንደርስ 2 ቀን 3 ቀን ካደርኩት እያዛለሁ። የኢትዮጵያ መኪኖች አሉ።
ለምንድን ነው የምትያዘው የነበረው?
ማለት የዛ ሀገር መንግስት ዝም ብሎ እንትን አይልማ። እንደዚህ አይነት ልጆች እንደኛ ብዙ ጊዜ የመን ሀገር ሄዱና የኛ ሀገር ልጆች ተይዞ ይመጡና እዛ ነው ፍስ የሚደረጉት። እኔ ደግሞ የየመን አረብ ሀገር የመሄድም አእምሮም የለኝም ያን ሰዓት። እኔ በቃ ጅቡቲ ይሁን ሶማሊያ በቃ እዛ ነው መቀመጥ ሀሳብም የነበረኝ። ከዛ እያዛለሁ፣ በመኪና ይመልሱኛል። እስከ ደወሌ የምትባል አካባቢ ድረስ በራሳቸው መኪና ይመጣሉ። እዛ ያወርዱኛል። ከዛም በኋላ በጭነት መኪና እመለሳለሁ። ከዛ ድሬዳዋ ገባው። ድሬዳዋ ገብቼ ከዛ እዛ ድሬዳዋ ላይ ብዙ ሆቴሎቹን አውቃቸዋለሁ። በጣም በጣም የሚያመሰግናቸው ሁለት ሰዎች አሉ። ከነሱ ውጭም ደግሞ አድልና ሊቢያን የሚባሉት ባለሀብቶች ናቸው። ድሬዳዋ ላይ በጣም ጥሩ ሰዎች ናቸው። እስከ ዛሬ ድረስ የሚደውሉልኛል። ቅርብ ጊዜ ነው እንጂ ያው ብዙ ማንገናኘው እንጂ በፊት ይደውሉልኝ ነበር። ከዚያ እነዛ የሬድሲ ባለቤቶች አዲስ አበባ ሆቴል ከፈቱ።
ስለዚህ ወደ አዲስ አበባ ወደ መምጣት እድል አገኘ ማለት ነው።
አዎ።
ጥሩ።
ግን ድሬዳዋ ላይ በቀን ሶስት ቦታ ስራ ሰራ ነበር።
ምን ምን?
ጠዋት አያን ካፌ ተብሎ ኮኔል ላይ፣ አሁን አሜሪካ ነች ያለችው። አያን ካፌ ተብሎ እሷ ጋር ማሽን ቡና ሰራ ነበር። ከዛ በኋላ ከሰዓት ከነዚህ ሶማሎች ወጥቻለሁ። ትንሽ ያለ መግባባት ተፈጠረና ወጣውና ከዛ በኋላ እኔም ሆቴል ላይ ተቀጥሬ መስራት ጀመርኩት። ከዛ እንደዛው እየተጨናነኩ እየሰራው በመሀል እነዚህ ሰዎች አዲስ አበባ ሆቴል ከፈቱ። መልሶ እኔኑ ጠሩኝ። ቦሌ ሚካኤል ላይ ዳሎ የሚባል ሆቴል ከፈቱትና እነሱ ይዞኝ እዚህ አመጡኝ።
ስለዚህ ወደዚህ የመምጣት አጋጣሚ
ወደዚህ አጋጣሚ ሆነልኝና ወደዚህ መጣሁት ማለት ነው። ያው ያም በወቅቱ ኃይለማርያም ደሳለኝ ስልጣን ላይ በነበረው ሰዓት ነበር እኔ ወደዚህ የመጣሁት።
ከእነሱ ጋር ስራ ሰራ ወይስ እንዴ ነው የራስን ነገር ለመጀመር አሰብኩ ከዚህ በኋላ ከዛ በኋላ?
እዚህ መጣሁና እነሱ ጋር ስራ ገባው፣ ማሽን ቡና በሬሳ ገባው። እነሱ ጋር እየሰራው እነሱ ጋር መኖር ጀመርኩት። ትንሽ እነሱ ጋር ደግሞ ስራ አልሆነላቸውም ለእነሱ፣ የሆነ ኪሳራ ነገር መጣባቸው። ከዛም በኋላ እነሱ ተመልሰው ሄዱ፣ ወደ ጅጅጋ ተመለሱ። ወደ ጅጅጋ ሲመለሱ እኔ እዚህ ቀረሁ። አዲስ አበባም ሲቀር ማንንም አላውቀውም። ቦሌ ሚካኤል ላይ ማንንም ሰው የሚያውቀው ሰው የለም። ከዛ በጣም ተቸገርኩት አዲስ አበባ ላይ።
በጣም ለተወሰነ ጊዜ በጣም challenge ገጠመኝ። ጠዋት ቁርስ በልቼ ምሳ ሳልበላ አልፌ፣ እራት ሳልበላ አልፌ፣ ቁርስ ሳልበላ አልፌ ምሳ ላይ በቃ ሲከብደኝ ሰውን በምጠይቅበት ሰዓት ነበረኝ። ከዛ ደግሞ በቃ አንድ እንደ በቃ እንደ እህቴ በጣም የምወዳት ሚሲ የምትባል ቦሌ ሚካኤል ላይ አሁንም አላት፣ የሆነ ፔንሶን ነገር አላት። ትንሽ የምግብ ቤት ነበራት። ከእሷ ጋር መግባባት ጀመርኩትና በቃ ብር አግኝቴ እስከምከፍልልኝ ድረስ ብላ የኔ ቤት ግባና አለችኝ። ከዛ እሷ ጋር ገብቼ ቁርስ በላና ምሳን አሳልፌ እራት እሷ ጋር በላለሁ። ፀጉሬ በጣም ትልቅ ነበርና ብዙ ሰው በቃ በዱርዬ ነበር የሚያስቡኝ። አሁን ደግሞ በሌባ ነበር የሚያስቡኝ። ቦሌ ሚካኤል ላይ በፀጉር በጣም ይታወቃለሁ። የኔ ፀጉር በጣም ራሴ ዲዛይን እያወጣው በቃ ፀጉር ቤት አልሄድም ነበር።
ፀጉር ትልቅ ነበር።
ፀጉሬን ከስር ብቻ እቆረጣለሁ። ከዛ በተረፈ ራሴ ነው ዲዛይን የሚያወጣው። በጣም ነበር የሚያምርብኝ። ብዙ ሰዎች በጣም like የሚያደርጉልኝ የነበሩ ሰዎች አሉ ፀጉሬ ላይ። አንድ የድሬዳዋ ልጅ ነበረች እና ለእሷ ቤት ደላላ ሆኜ ቤት አከራየሁላት እዛው ቦሌ ሚካኤል ውስጥ።
ስለዚህ ወደ ድለላ ገባ።
አዎ፣ ለመጀመሪያ ጊዜ ድልልና ያገኘሁት ለአራት 8,000 ብር በላን። መኖሪያ አከራይቼ 8,000 ብር አገኘን። ከዚያ ለእሷም ደግሞ በዛው የሆነ ቤት ምግብ ቤት ፈልጋ ትንሽ የቤት አከራየሁላት። ኮሚሽን ልጠቀም የ3 ወር ነበር። ኮሚሽንም ደግሞ 3,000 ብር አገኝ ነበር። ከዚያ 1,000 ብር ወሰድኩትና 2,000 ብሩ በቃ ትቅር፣ እዚች ጋ አንቺ ጋር ቁጭ ብዬ ጫት ልሽጥ አልኳትና አስፈቀድኳት። የድሬዳዋ ልጅ ነች ልጅቷ። እሺ አለችልኝ። አረፎ ትባላለች። አሁንም ቦሌ ሚካኤል ነች ያለችው። ከዛ እሷ ጋር ቁጭ ብዬ ጫት መሸጥ ጀመርኩት። ከብዙ ሰዎች ጋር መግባባት ጀመርኩት። ከዛም በኋላ እያልኩ እያልኩት ያቺ ቦታ ትንሽ የኮንቴነር በር ላይ አገኘሁትና እዛ ጋር መስራት ጀመርኩት። እያልኩት እያልኩት እዛው ቦሌ ሚካኤል ሂጅራ ባንክ የሚባል ቦታ አለ። እዛ ፊት ለፊት ሽንት መሽና ልጆች ምናምን በቃ እነዚህ ጎዳኖች የሚተኙበት ቦታ ነበር። ቁመት እንደዚህ 8 ሜትር ነች፣ መሀል 2 ሜትር ነች። ያችን ቦታ ሄጄ ጠርጌ ጽድት አደረኩትና እዛ ቁጭ አልኩት።
እንደውም ጫት ለመሸጥ አገኘ ማለት ነው።
የተሻለ ቦታ ነው
እንደውም ሰራ ከተባለው ታሪክ ውስጥ አንዱ እንደውም የጀበና ቡና ሸጣል ይባላል።
አዎ፣ እዛ ላይ ነው።
እዛ ነው።
እዛ አሁን የመጣሁት እቺ 8 ሜትር ላይ ነች።
እዛ ላይ ጀመርከው። ብዙ ጊዜ እንደዚህ አይነት ሽያጭ የሚሸጡት ሴቶች ናቸው ብዬ ነው። እንዴት መጣለ ብዬ ነው።
እሱንም እንዴት እንደመጣልኝ እዛ ጋር ልክ እንደያዝኩት ብዙ ሰው ያችን ቦታ ይፈልጉ ነበር እና እዛ ጋር ቦታውን ይዤ ከፍቅረኛዬ ጋር ተዋወቅኩት።
እንዴት መጣለ ቡና ልሸጥ የሚለው ራሱ?
አሁን ባለቤቴ፣ አሁን አብረን ካለ ነው ባለቤቴ ጋር።
እሺ፣ በዚህ አጋጣሚ ተዋወቃችሁ?
አዎ።
እስኪ ንገረኝ አጋጣሚውን።
ተዋወቀን። ከዛ ስንተዋወቅ በቃ አሁን ሁኔታውን ሳየው እሷን እዚህ ጋር ላስቀምጠውና ድብድብ ካለው እኔ ዝግጁ ነኝ። ስለዚህ ዝም በይና አንቺ ነይ። ገና አሁን እኮ ነው fresh ነን እየተዋወቀን ያለ ነው እንጂ።
እዛው ነው ያገኘሃት?
አዎ፣ እዛው ቦሌ ሚካኤል ነው ያገኘኋት። እሷ ደግሞ ትውልዷ ደግሞ ሀረር ነው፣ ሀረርጌ ውስጥ ነው ያደገችው፣ ደግሞ አፋር ውስጥ ነው። ከዛ በኋላ እሷን አምጥቻት ቁጭ እዚህ ስሪ፣ ድብድብ ካለ እኔ አለሁ፣ እዛ ፊት ለፊት ቁጭ ብዬ እጠብቅሻለሁ የሆነ ነገር ካለ። ለምን ብዙ ሰው ያችን ቦታ ላይ እይታ ነበረውና ከዛ በኋላ እሷ ቁጭ አለች። ጫት አምጥተን መሸጥ ጀመርን። ጫቱ ትንሽ የሆነ የሆነ ነገር አደረግንና አከሰርን። እዛ ጋር ትሸጥና እሷም ደግሞ የእሷ እህት አለች እዚህ ወደ ጦር ኃይል ወደዛ ትገባለች። ቀን አብረን እንውላለን፣ ማታ እንለያያለን። ከዛ በኋላ እዛ ጋር በቃ እየተጎዳን መጣ ነው። ጫቱ አንድ ላይ አይደለ፣ አንዳንዴ ያድራል፣ ይበላሻል። ከዛ ባዶ እጅ ሆንኩትና አንድ ሰው አለ፣ ስማቸው ትልቅ ሰው ናቸው። ስማቸውንም መጥራት ስለማልፈልገው ነው። በጣም ክብር ስላለኝ ለነሱ 3,000 ብር ሰጡኝ። 3,000 ብር በቃ ወደ ኋላ ተመለስኩትና በአንድ ልነሳ ነው። አሁን ደግሞ ድጋሜ ያቺ 3,000 ብሩንም 2,000 ብሩን አጠፋ ነው ከባለቤቴ ጋር ስንጠቀም ስንበላ ምን ስንል 1,000 ብር ስትቀር ረከቦት ገዛን። ረከቦት አንድ ሰው ገዝቶልን አመጣልን። እኛ ደግሞ የተለያየ ብርጭቆ ምናምን ምናምን ገዛን። አሀ አደለ? እሷ እዛ ጋር ቡና ጀመረች። እሷ ቡና ለሰው ስትቀዳ እኔ ብርጭቆ አጥብላታለሁ አሉኝ እነዛ ቪዲዮዎች።
ቡና ተቀብዬ በጀበና አደርሳለሁ፣ ለሰው ቀዳለሁ፣ ለማንም ምንም በቃ normal ሆኜ አሁን ወደ ስራ ገባን። ከእሷ ጋር እንደዛ እየሰራን እሷ ከቦሌ ሚካኤል ጦር ኃይል ትገባለች።
አንተ እዛው ነው የምታድረው?
እኔ ደግሞ እዛው ጓደኞች ያሉ እነሱ ጋር አድራለሁ። ከዛ እያለን አብረን ጀበና ቡና መስራት ጀመረን። ቁርስ አሁን ደግሞ ሶስት ስራ ያዘን ማለት ነው እዛች ቦታ ላይ።
ምግብም ጀመራችሁ?
ምግብም ጀመረን። እኔ ያው የምግብ ትንሽ ሙያም ስላለኝ።
እሺ፣ ጎበዝ ነህ? ምን ምን ትችላለህ?
አረ በደንብ እሰራለሁ።
ሁሉንም ትሰራለህ?
አዎ፣ አብሶ ዶሮ ነገር እንኳን አልችልም።
ከዶሮ ውጭ ነው ወይስ ዶሮ
ዶሮ fried chicken ምናምን እሰራለሁ። ዶሮ አሮስቶ እሰራለሁ።
በዘመናዊ?
አዎ። ከዛ ደግሞ ዶሮ ወጥ እንኳን
እኮ በዘመናዊ
አዎ። ከዛ በተረፈ ደግሞ ቀይ ወጥ ምናምን አንደኛ ነው የምሰራው። አንደኛ።
ከአንተ ከባለቤትህ?
በቃ እኔ
ወይስ እሷ ትመሰክርልሃለች?
በእኔ እንጃ፣ እሱን ያው ደውላችሁ መጠየቅ ትችላላችሁ። እና በደንብ ነው የምሰራው። ቀይ ወጥ፣ የተለያየ ነገር፣ ሰላጣ፣ ድንች፣ ምን በቃ በማዮኔዝ ምናምን አሪፍ በቃ የሚበላ ምግብ በደንብ እሰራለሁ። ከዛ በኋላ እዛ ጋር ባለቤቴም እንዳይደክማት በ balance ይሄን ይሄን ነገር እናድርግና ይሄን ነገር ስሩ አልኳቸውና ዲዛይን አወጣዋላቸው እዛ ቦታ ላይ። እና የኔ ቦታ ላይ በድንች ነው የምታወቀው።
ድንች ቅቅል።
አዎ፣ ድንች ቅቅል ይቀቀላል። ከዛ በኋላ የተለያየ የተቀቀለው እንቁላል፣ አቮካዶ፣ ሙዝ፣ ማዮኔዝ ምን ምን ብዙ ነገሮች አስገቡበትና ራሴ ነው መጀመሪያ በልቼ ያንን ነገር taste አድርጌ የማውጣው። አውጡት አልኳቸው።
እሺ፣ ሰው
ከዛ በጣም ሰው ወደደ። ባለቤቴ የራሷ መስራት ጀመረች።
እሺ። ወደዚህ ቢዝነስ ከመግባት በፊት በዚህ አሁን ሙያ ምን ያህል ዓመት ቆየ? በጣም ረጅም ጊዜ ቆይቷል ማለት ነው።
አይ ቢያንስ አንድ 4 ዓመት 3 ዓመት ማለት በቃ በፍጥነት ነው ቶሎ ያደግኩት።
አዎ እኮ የመለዋወጥ ነገር ስላለው።
አዎ። ምን ያደረኩ መሰለሽ? እዛው እንደዛው ሶስት ስራ እየሰራው ሁቁብ ገባን። ሁቁብ ገባን። ሁቁብ እንደገባን እኔ ደግሞ በተፈጥሮዬ አንድ ስራ ትችላለህ ቢባል እኔ እንጃ ሄሊኮፕተር የሚሸጥ አለ እንደ ኢትዮጵያ ውስጥ ቢሉኝ ራሱ አለ ነው የምለው እንጂ የለም አልለውም። ለምን ያ ሰው የጠየቀኝ ሄሊኮፕተር እንደሚሸጥ ስለሚያውቀው ነው የጠየቀኝ እንጂ ባያቅ አይጠይቀኝም ነበር። ስለዚህ ምን አደርጋለሁ? አለ ብዬ የሚያውቀውን ሰው ፈልጌበት ኮሚሽን ይጠቀማለሁ።
እሺ። ስለዚህ ደላላው በጣም
ስለዚህ ደላላ ሆንኩት። ከዛ በኋላ እዛ ጋር እየሰራ ሁቁብ ገባን። ሁቁብ እየሰራን ምን እያለን ሂጅራ ባንክ ከቻለ ሂጅራ ባንክ ቤት አከራየሁት።
ለባንኩ?
አዎ፣ ለባንኩ ቤት አከራየን።
ድለላ።
አዎ፣ ወደ አራት ሰው ሆነን ምናምን ወደ 500,000 ብር እንደዚህ አካባቢ አገኘን ኮሚሽን። ከዛም በኋላ ልክ እሱን ሲያገኝ ክፍለ ሀገር ሄጄ የራሴ እርሻ ላይ ድንች ማረስ ጀመርኩት። ከዛ ድንቹን ደግሞ እዛ አልሸጥም፣ ድሬዳዋና ሀረር በደንብ ስለማውቃቸው ወደዛ ጭኜ የራሴ በመኪና የራሴ እርሻ አለኝ።
የራስህም እርሻ አለ ማለት ነው።
አዎ፣ የአባቴ ውርስ ትንሽም ብትሆን አለኝ። ከዛ መስራት ጀመርኩት። ከዛ እንደዛው እያልኩት ደግሞ በአንዱ እዛ ጋር የሆነ ቦታ ድንቹን እየሰራው ወደ ድሬዳዋ እየጫንኩት፣ ወደ ሀረር እየጫንኩት፣ አብሬ እየርኩት እየጫንኩ ነው የምሄደው የምንም መንገድ ከአይሱዞቹ ጋር እየተመላለስኩ።
እየተመላለስኩ።
ከዛ በኋላ ደግሞ እዚህም ደግሞ በስልክ የሚያገኛቸውን chance ድልልናውንም ሰራለሁ። ያ ደግሞ ስረክስብኝ እሱን አቆመውና ቶሎ መለሳለሁ ወደዚህ። እስከዛ ድረስ እሷ ደግሞ እዚህ ትሰራለች። ከዛ ያንን የሂጅራ ብር ልክ እንዳገኘሁት ከባንክ ኮሚሽን እንዳገኘሁት ቀጥታ ጁስ ቤቱን ነው የከፈትኩት።
እንዴት ወደዚህ
ጁስ ቤቱን ከፈትኩት።
እንዴት ተጀመረች? እስኪ።
አዎ፣ ጁስ ቤቱን ከፈትኩት።
ስም አለው አይደል?
አዎ፣ ሀናዊ Fruit House ነው የሚባለው።
ሀናዊ በማን ነው የወጣው?
ሀናዊ ማለት ባለቤቴ ነች ያወጣችው፣ በአፋርኛ ነው።
ምን ማለት
ሀናዊ ማለት ንጹህ ንጹህ ነገር ማለት ነው። ከዛ ያንን ጁስ ቤት ከፍተን ቁጭ እሷ ቁጭ አለች፣ እኔ ደግሞ ድልላይን አሁንም መስራት ጀመርኩት።
ስለዚህ እዛ ይሄንን የእርሻ ስራ ትሰራለህ፣ እዚህ ደግሞ completely ድለላና ጁስ ቤቱ።
እዚህም ጁስ ቤቱ።
ቅርንጫፍ እንዴት አሰብክ? ሁለተኛ ቅርንጫፍ ለመክፈት?
ሁለተኛ ቅርንጫፍ ያሰብኩት መጀመሪያ አንደኛ ቅርንጫፉን ሲከፍት ቦሌ ሚካኤል ላይ ቡልቡላ ላይ ሀሳብ ነበረኝ የመክፈት። እኔ እዛ ብቻ ሳይሆን ገና ሻሸመኔ ላይ ሀሳብ አለኝ፣ ጅጅጋ ላይ ሀሳብ አለኝ። ሀሳቤ ነው ይሄ ለወደፊት ኢንሻአላህ አላህ ካለ አንድ ነገር አላህም ደግሞ ተለቅ አድርገሽ ስታስቢ ነው ያ ነገር አላህም ደግሞ ሊያሳካልሽ የሚችለው። ስለዚህ ቡልቡላ ላይ ያንኑ ቀን ያንኑ ቤት ስከፍት አስመርቄ ነበር በአሪፍ የቦሌ ሚካኤሏን። ትንሽ ነች ቤቷ ግን በጣም ቆንጆ ነው። ሁለተኛ ከፍታለሁ አልኩት። በምሽቱ ዛሬው አስመርቄ ማታ ቁጭ ብለን ሁለተኛ ቡልቡላ ከፍታለሁ አልኩት። ከዛ ሁለተኛ ቡልቡላ ከፍታለሁ እንዳልኩት ያው ቡልቡላውን ሁለተኛ branch ከፈትኩት ማለት ነው።
በጣም ደስ ይላል። እንግዲህ አንተ በዚህ እንግዲህ እስካሁን ድረስ እንዳወራ ነው በጣም በህይወትህ በጣም ብዙ ፈታኝ ነገሮች አይተሃል እና ማጣትን እንዴት ትገልጸዋለህ? ማግኘትንስ እንዴት ትገልጸዋለህ? እስኪ።
እኔ አሁን ምን መሰለሽ፣ ማጣት ከባድ ነው። ከሰው በታች ያደርጋል። በጣም ዝቅ የምትደረጊ፣ የማትከበሪ፣ ብቻ ብዙ ነገሮች አሉ። እኔ ማስትሽ ህይወት ላይ በነበርኩ ሰዓት አሁን እነዚህ ልጆች መንገድ ላይ ትናንሽ ልጆች ሳያቸው አባዬ 10 ብር ስጠኝ ዳቦ ልግዛ የሚተፉብሽ አሉ፣ በሶፍት የሚማቱ አሉ፣ ባለመኪኖች፣ even ዘበኛው እንኳን ያራሩጥሻል፣ ይመታሻል። እንዳልኩሽ ደግሞ ውሃ ይደፉብሻል። በጣም ከባድ ነው የጎዳና ህይወት። ላኪን ግን አሁን ያለው ነገር ምንድን ነው? እኔ አሁን ቆሜ ሳየው ሁሉም ወጣት ቢሰራ ደስተኛ ነኝ።
አሁን ላይ ቆመ ስታየው የበፊቱ ሰቦና እስኪ
አሁን ኢትዮጵያ ውስጥ ብዙ ወጣቶች ስራ የለንም ነው የሚሉት። ስራ ማንም ሰው ራሱ አፈላስፎ መስራት ይችላል። ለምሳሌ ኢትዮጵያ ውስጥ ተምሮ አሁን እኔ OBN ላይ አንዳንድ ሚዲያዎች ላይ ከታየ በኋላ የኔን ስልክ እዛ ላይ አስቀምጬ ነበር። በትንሽ ብር ምን መስራት እንዳለባችሁ ከኔ ጋር አውሩና ከፈለጋችሁ በምችለው አቅም እንደዚህ አይነት ነገር ሞክሩ ብዬ እነግራችኋለሁ፣ መክራችኋለሁ። ዝቅ ብሌ ከሰራ፣ ስራ ካልናክ ከሰራ የትም እንደምደርስ አውሩኝ ምናምን ብዬዋቸው ነበር እና በጣም ብዙ ልጆች ይደውላሉ። እኔ engineering ተመራቂ ነኝ፣ እኔ እንደዚህ ነኝ፣ ዲግሪ ይዣለሁ፣ ምን ይዣለሁ፣ ይኸው አራተኛ ዓመቴ ነው ተመርቄ ቁጭ ብያለሁ የሚሉ አሉ። ግን የእኛ ስህተት ምንድን ነው? ኢትዮጵያ ውስጥ አንድ ሰው ተምሮ ሲወጣ መንግስትን ነው የሚጠብቀው። ያ ደግሞ ትልቁ ስህተት ነው። ለምን? ለምሳሌ ዘንድሮ ከመንግስት ዩኒቨርሲቲ እና ከአንዳንድ ኮሌጅ፣ የግል ኮሌጅ ላይ ተመርቀው የሚወጡት፣ ኢትዮጵያ ውስጥ በአጠቃላይ ዘንድሮ ተመራቂ በኢንጂነርም በዶክተርም በምንም ተመርቀው የሚወጡት 300,000 ተማሪ ተመራቂ ቢሆን፣ እሺ መንግስት ለ300,000 ከየት አምጥቶ ነው ስራ የሚሰጠው? የበፊቱ ውጡ ብሏቸው እነዚህን ስራ አያስይዝም። ስለዚህ ምንድን ነው፣ አንድ ሰው ገና 10ኛ ክፍል ላይ ያለው ራሱን ማለማመድ አለበት።
ስለ ስራ።
ስራ ማለት ነው። ትምህርቱንም እየተማረ ስለ ስራ በደንብ በቃ የሆነ የሆነ ነገር እየሞከረ፣ እድሉን እየሞከረ ብሄድ ደስተኛ ነኝ ብዬ ነው የማስበው እኔ። እና ማንኛውም ወጣቶች እንደዛ ጠንክሮ ቢሰሩ፣ ስራ ባይንቁ። እኔ ቦሌ ሚካኤል ላይ እንደዛ ጀበና ይዤ ወዲህ ወዲህ ሲሄድ ብዙ ልጆች አንተ እንዴት የሴት ስራ የምትሰራው ምናምን የሚሉኝ ብዙ ሰዎች ነበሩ። ሞራሌን የሚሰብሩ ሁሉ ነበሩ። አንዷ እንደውም በመሀል መንካትም ስላልፈለግኩ ነበር ያለፍኩት። ቦሌ ሚካኤል ላይ እንደዚህ ከአንዳንድ ብዙ ከባለሀብቶች ጋር እተዋወቃለሁ እኔ። ከእነሱ ጋር ሲሄድ ታየኝ ነበረች እና እኔም ባለሀብት መስላት ነበር። እኔ ደግሞ ጀበና ቡና ነው የምሰራው። ከዛ አንድ ቀን እኔ ቁጭ ብዬ ብርጭቆ እያጠብኩት እያለሁ እዛ ጀበና ቡና ላይ ታየኛለች። ከዛ አንተ በስመ አብ ይሄ ስራ ነው እንደምትሰራው አለችኝ። ብዙ ሰው ነበረ ቦታ ላይ፣ በወቅቱ ባለቤት ያልነበረችም። በጣም በቃ ሞራሌ መታችሁ። ከዛ ብዙ ሰው አፍጥጦ እያየኝ ነበር። ቡና ቀድቼ የላቸው እንደዚህ ዞር ብዬ ብርጭቆ እያጠብኩት ነበር። ሸራ ስር ነው እና ቆማ እንደዚህ በቃ ኮስቶር ብላ አንተ እዚህ ቦታ ነው እንደሚሰራው ምናምን አለች። ያው የምታቀኝ ደግሞ ከትላልቅ ሰዎች ጋር ስለሆነ እንዴ ምን ችግር አለ ስራ አይደለም እንዴ አልኳት። በቃ ራሴ ላይ ተቋቁሜ ብቻ ስራ አይደለም፣ ወንድ ቢሆን ይጣለው ነበረ እርግጠኛ ነኝ እኔ። ከዛ ስራ አይደለም እንደምን ችግር አለ ያልኳት። ከዛ በኋላ ኧረ በስመ አብ ብላ ብቻ ጥላኝ ሄደች።
አሁን ላለው ወጣት ምን ማለት ትፈልጋለህ? ወደፊትስ አሁን ያለው ሰቦና ደግሞ ወደፊት ምን ያስባል የሚለውን ነገር እስኪ በዛውም አያይዘህ ትመልስልኛለህ።
እሺ፣ አሁን እኔ ለወጣት የሚለው ነገር ምንድን ነው? እንዳልኩት ማንኛውም ወጣት ትዕግስቱም ኖሮት ስራ የለኝም ቁጭ ብሎ ቤተሰብ ከመጠበቅ፣ የቤተሰብም ሀብት በዚህን ጊዜ የቤተሰብ ነው እንጂ የእሱ አይደለም። የእናቴም የአባቴም የኔ አይደለም፣ የእሷ ነው፣ የእሷቸው ነው፣ የእነሱ ነው እንጂ እኔ የራሴ ሲሰራ ነው፣ እኔ ዝቅ ብዬ ሰርቼ ቀና ሲል ነው ደግሞ የብሩን ጥፍጥናውንም ሊያውቅ የምችለው፣ ለሰውም ደግሞ ልቸገርም የምችለው፣ የተቸገረውንም መርዳት የምችለው ለራሴ ችግር ሲያይ ብቻ ነው። ብዙ ልጆች ደግሞ በቃ ብድግ ብሎ ከቤተሰብ ይወጣሉ፣ ምንም አይመስላቸውም። በቃ እንደፈለጉ ነው የሚኖሩት። ከዚህ ሁሉ ራሳቸውን ለመቻል ከፈለጉ ደግሞ ሁሉም ወጣት ባለበት ቦታ ስራ መስራት፣ በቃ ማንኛውም ስራ ሳይንቅ ያንሳን ነው ስራ። እኔ እንጃ፣ እኔ ስላየሁት ነው። ማንኛውም ሰው አጠገብ በጣም ነው የሚያስከብርሽ። ብር ራሱ ባይኖርሽ እበሎ የስራ ሰው ነው ማለት ራሱ በጣም በጣም ነው የሚያስከብርሽ። ስለዚህ ወጥሮ እንደሚሰሩ ይህንን መልእክትን የሚያስተላልፍላቸው፣ እንደኔ ደግሞ ጎበዝ ሆኖ ምንም ነገር ሳይንቁ ቡናም ይሁን ሊስትሮም ይሁን፣ አንደኛ ነገር ደግሞ አንዳንድ እንደኔ አይነት ህይወት ደግሞ ያሳለፉ ሰዎች አሉ። ግዴታ ደግሞ ኢትዮጵያ ውስጥ አንድ ሰው ሁለትና ሶስት ህንፃ እስከሚሰራ ድረስ መጠበቅ የለባቸውም። ባለሚዲያዎቹም ከማስትሽ ህይወት ተነስቶ አንድ ሱቅ ከከፈተ ትልቅ ነገር ነው። ያ ለምን ከኋላ ያሉት እየተበላሹ ስለሆነ እሱን እያዩ ብዙ ሰዎች ሊቀየሩ ይችላሉ።
ለራስህ ብቻ ሳይሆን ለሰዎችም ተርፈሃል ማለት ነው።
አዎ፣ እኔ አሁን ቢያንስ ሰራተኛ ወደ 15 እንደዚህ አለኝ።
በዚህ አጋጣሚ ሁለቱም branch ነው ወይስ?
አዎ፣ ሁለቱም branch ላይ 15 ሰራተኛ አለኝ። ዶሮ እርባታም እዛ ጋም ሰራተኞች አሉ። እዛው ሰራተኛ በቃ በአጠቃላይ ከኔ family ጭምር በቃ 16 በይው ከኔም ጭምር።
አጠቃላይ ስንት ታስተዳድራለህ? እስቲ ካፒታል አሁን ምን ላይ ነው ያለው? እስኪ።
ካፒታል እንኳን ካፒታል የለኝም። ያለኝ ካፒታል 3 ሜትር ነች።
3 ሜትር ምንድን ነው?
3 ሜትር አታውቂውም?
አላውቅም።
ሁላችንም 3 ሜትር እኮ ነው ካፒታላችን እንጂ እኮ ማንኛውም ህንፃ ቢኖረው ምንም ቢኖረው ምንም የለው።
ኦ፣ 3 ሜትር ማለት የምናርፍበት።
በቃ የምናርፍበት ዋነኛ እሱ ነው በቃ እንጂ እኔ አዎ፣ ቅርብ ጊዜ ነኝ የተነሳሁት።
መነሻ ነው እንጂ አሁን
ካፒታል ይሄ ነው ብዬ ምኑ ነው የምናገረው? እስኪ ብዙ ካፒታል አላቸው ስለዚህ እኔ አሁንም ቢመጣም ባልመጣም መቼ እንደሚሞት ስለማላውቅ ካፒታል ያቺ ነች ነው የምለው።
የደረስክበትን ነው ማለት ነው እንግዲህ።
ለምን ትልቁ ዋነኛ ረጅም ሊያኖረን የሚችለው ካፒታል እሱ ብቻ ነው። ሌላ የለም እኮ በቃ ብርም አላቂ ስለሆነ ሁሉም አላቂ ስለሆነ የማያልቅልን ደግሞ ያቺ ነች የምትጠብቀን።
የሚገርም ነው። ወደፊት እንግዲህ ምን ታስባለህ ከዚህ ቢዝነሶች ውጪ?
ከዚህ ቢዝነሶች ውጪ እኔ የሚያስበው እነዚህን ጎዳኖቹን ብቻ አንስቼ ቢሞት ደስተኛ ነኝ።
ጎዳና ላይ ያሉት።
እነዚህ ጎዳና ያሉት በጣም smart smart የሆኑ ልጆች አሉ እዛ ጎዳና ላይ።
አግኝተህ የማናገር እንደዚህ የመንቀሳቀስ ነገር አለ?
እኔ አሁን ያው እንደ ሌላ ሰው ደግሞ እዩኝ ብዬ ደግሞ ኢትዮጵያ ውስጥ ከሚያደንቃቸው አንደኛ ማስተር አብነት ነው። ሁለተኛ ደግሞ መልእክተኛ የሚባለው ልጅ ፊቱን በጣም ማየት የሚፈልገው ሰው ነው። እሱን እነሱ አሁን እየረዱት ያሉት መንገድ ትላልቅ ሰዎች ላይ ነው እየሰሩ ያሉት። ሁለቱንም የምታዩ ከሆነ እኔ ደግሞ ከነሱ አሻሽዬ እነዚህ ማስትሽ የሚስቡትን በእኔ ኃይል አይደለም የሚሆነው፣ ይሄ በሙሉ ኢትዮጵያ ሕዝብ ነው ሊሆን የሚችለው። በጣም እየበዙ ነው ከተማ ላይ፣ በጣም ከመጣም በላይ በጣም ጩጬ ጩጬ ልጆች እየበዙ ነው። በእኛ ጊዜ ሴቶች አልነበሩም። አሁን ሴቶቹም የአገር ነው ያሉት መንገድ ላይ። ስለዚህ እኔ ሀሳብ የሚፈልገው ነገር ምንድን ነው? መንግስት በትክክል ጥሩ ሀሳብ እና ጥሩ አቋም ይይዛል ይዜ መታል ብሎኝ የሚደግፈኝ ከሆነ ሁለት ሀሳቦች አሉኝ እኔ አሁን ለኢትዮጵያ ወጣቶች እና ለኢትዮጵያ ማስትሽ የሚስቡ ልጆች። አንደኛ ለማስትሽ የሚስቡት አንድ ትልቅ ቦታ ተሰጥቶ በትልቅ በመንግስት ደረጃ የሚታወቅ ቦታ ተሰጥቶ ከከተማ አርቆ ካምፕ ተሰርቶ እንደ ማረሚያ ቤት ተሰርቶ እነዚህ ልጆች በግድ በጸባይ የሚባል ነገር የለም። ለምን የኔ ልጅም የአንቺ ልጅም ነገ ይሄ ነገር ይጠብቀዋል። ስለዚህ ከስር ነው መጥረግ ያለብሽ እንደዚህ አይነት ነገር። እነዚህ ልጆች በግድ ታነሺውና በጣም ወጣቶችና ፈላፈላ ናቸው አሁን ማስትሽ ህይወት ላይ ያሉት። እነዚህ ልጆች ብድግ አድርጌ እዛ ካምፕ ውስጥ አስገብቻቸው ዩኒፎርማቸው ተሰፍቶላቸው ለአንድ አመት እስከ 6 ወር ብቻ ቀለባቸውም ተችሎላቸው በኃይለኛ ጥበቃ አምልጦም እንዳይወጡ ሱስም ስለሆነ እዛ ውስጥ ደግሞ እግር ኳስና እጅ ኳስ፣ ቴኒስ፣ የተለያየ አእምሯቸውን በቃ ዘና የሚያደርግ ነገር ተከፍቶላቸው እዛ ውስጥ ሙያ ማስተማር ይህንን ነገር ላይ ነው መስራት የሚፈልገው ነው። ብዙ ጊዜ አንድ ሰው እኔ አሁን የሚፈልገው ምንድን ነው እንደዚህ አይነት ሀሳብ እውነቴን ነው የምላችሁ፣ እንደዚህ በሰፊም አላወራሁትም ብዙ ሚዲያዎቹ ላይም ጫፍ ጫፉን ብቻ ነው የነካሁት እንጂ ማታውን ቲክቶክ ላይ live ላይ አስገብቶኝ ውጭ ሀገር ያሉት ልጆች እንደዚህ አይነት ሀሳብ እንኳንም አመጣ ሲሉኝ ነበር። ቀጥታ እኔ አሁን ማንንም ማግኘት አልፈልግም። በቃ የኢትዮጵያ ጠቅላይ ሚኒስትርን እሱም ነው ማግኘት የሚፈልገው። በቃ እኔ ያስኩት idea እነዚህ ሁለቱ idea አይሆንምም የሚለኝም ከሆነ እሱ ይመልስልኝ፣ ይሆናል የሚለኝ ከሆነ እሱ ይመልስልኝ። ለምን ይሄን ነገር ከሱ ጋር ነው መስራት የሚቻለው እንጂ እኔና አንቺ መስራት አንችልም። ወጣት ለወጣት መድኃኒት ነው። እኔ በዚህ ወጣትነቴ እንደዚህ አይነቱን ነገር አንድ ጥሩ ነገር ሰርቼ 100 የሚያክሉ ወጣቶችን በራሴ ስር እንደዚህ አይነት ስልጠና ሰጥቻቸው ምን ብያቸው ወደ ስራ ቢለቃቸው በጣም ደስተኛ ነኝ። ተምሮ እንደዚህ ወጥቶ አሁን ዩኒቨርሲቲ ወጥቼ ኢንጂነር አለኝ፣ ዶክቶሬት ነኝ፣ ተመርቄ ቁጭ ብያለሁ የሚለውም ስራ ያገኛል ማለት ነው። ስለዚህ ሁላችንም ሁሉም ነገር ትተን አእምሯችን ወደ ስራ ካደረገን ይሄ ነው ብዬ አስባለሁ እኔ።
በጣም ትልቅ ሀሳብ ነው ሰቦና። በጣም አልጠበቅኩትም ነበር እንደዚህ ትላለህ ብዬ። በጣም ትልቅ ሀሳብ ነው። በጣም ደስ ይላል። ያው ደግሞ እንዲሳካልህ ምኞቴ ነው። ከግል ቢዝነስ በዘለለ ደግሞ እንደ ሀገር ያሰብከው ነገር ትልቅ ስለሆነ በጣም ደስ ይላል።
አንድ ሀገርን መቀየር የሚችልም መንግስት ነው። እንደዚህ አይነት ሀሳብ ደግሞ ቀጥታ ይዤ መሄድ የሚፈልገው ምናልባት እንደውም ደፋር ነው። እንዴት ነው በአንድ ጠቅላይ ሚኒስትር ጋር ሄዳለሁ፣ ምንም ችግር የለውም። ይሄ እኔ ይዤ የሚቀርቡ ሀሳብ ጥሩ ከሆነ ነገ ጧት ከጠራኝ እኔ ዝግጁ ነኝ። ዶክተር አብይ ጋር ብሄድ፣ አዳነች ጋር ብሄድ፣ ለምን ለእኔ ብርቅ አይደለም፣ ዱርይነቴም ብርቅ አይደለም። ውጭ ነው ያደግኩበት። እንደ ማንኛውም ሰው እየተደባደብኩ ነው ያደግኩት። እንደ ማንኛውም ሰው ብዙ ነገር አይቼዋለሁ። ከዚህ በኋላ ደግሞ እኔ አራዳ ነኝ፣ እኔ ምን ነኝ፣ እኔ ምን ነኝ የሚል ሰው ዋጋ የለውም። ስራ ብቻ ነው አራዳ በእኔ በኩል እይታ፣ ስራ መስራት ብቻ ነው በቃ። ይሁን ደግሞ ለአገር መስራት፣ ይሁን ደግሞ ለወጣት መስራት፣ ይሁን ደግሞ ለራስ መስራት። ጫና ሆነም ቤተሰብ ላይም ጫና ሆነ አገር ላይም ጫና ሆነ ዋጋ የለውም። መንገድ ላይ ጫማ የላቸው ሲለምኑ ና ሶፍት ገዝቻቸው፣ በትንሹ ማስቲካ ገዝቻቸው። ሻሸመኔ ላይ እንደዚህ ሁለት ልጆች አግኝቻቸው ነበረ። በሶማሊያ ጦርነት ተነስቶ ተፈናቅለው የመጡ ናቸውና እየዞሩ ማስቲካ ይሸጣሉ። እናት የላቸውም ስጠይቃቸው አባታችሁ ዝሎ በጦርነት ጊዜ ነበር የሞተ። በጣም ልጅ ናቸው። ከዛ ምንድን ነው የሚሰሩ? ባዶ እግር እየዞሩ ሁለት ፍሬ ማስቲካ ይዞ ነው የሚሸጡት። ከዛ ጠርቻቸው እግራቸውን አጥቤላቸው ጫማ ገዝቼላቸው የሆነ ማስቲካ ሶፍት የአገር ገዝቻ ለነሱ ሰጥቻቸው ነበር የሄድኩት። ይህንን እኔ አላወጣም። ለምን እኔና አላህ ብቻ ነው እንጂ የምናውቀው ይህን ነገር ሰው እንደሚያውቅብኝምም አልፈልግም። ለምን ምን ያህል እንደሚቆዩ ይዣቸው እጄ እዛ ምግብ ቤት ላበላቸው ሲል ተነስ ተነስ ብሎ ሲያባርሩት ካጠገቤ እኔ እነሱን በሚጋብዛቸው ነገር ይሄን ያህል ነው። ቆሻሻ ልብስ አንድ ሰው ለብሶ የሆነ ቦታ ሲገባ የምናውቁት ከየት ናቸው የመጡት እነዚህ ልጆች? እውነቴን ነው። እኔ ሚዲያ ለማልቀስም አልፈልግም፣ ግን አንዳንዴ ደግሞ መንገድ ላይ አብሶ ባለ ሀብቶች ወረድ ብሎ ምን አይነት ኑሮ እንደሚኖሩ እነዚህ ልጆች ቢያያቸው
በጣም ከባድ ነገር ነው። ይህም እንትን ማስተሳሰቡ መቀየር መቻል አለበት። በጣም ከባድ ነገር ነው። እውነት ነው። አሁን እነሱ ያሉበትን ሁኔታ የምታውቀው ነገር አለ ወይስ?
ምንም በቃ መንገደኛ ነው። እርሻዬን ለማየት ነበር እኔ ወደ አዳባ ሄጄ ነበር። ሲመለስ አገኛቸው እዛ 01 መናራ አካባቢ ላይ አግኝቻቸው በቃ ባዶ ደስ የሚል አይለምኑም፣ ግን ሁለት ሁለት እሽግ እቺ አምስት አምስት ፍሬ የምትይዝ ማስቲካ እሷን ይዞ ማስቲካ ግዛኝ እያሉ ነው የሚሄዱት። አይለምኑም። ከዛ ጠራዋቸውና ምን ሆናችሁ ነው ምናምን ሲል አባታችሁ በጦርነት ጊዜ ነበር የሞተብን እና ከማን ጋር ነው የመጣችሁት? እዚህ አጎታችን አለ ከነሱ ጋር ነው ተሰደን የመጣ ነው አሉ። ከዛ በኋላ ይዣቸው ሄጄ ምግብ አበሏቸው። በራሴ እጅ ቁጭ ብዬ ያ ቪዲዮ አለኝ ስልክ ላይ አለኝ። ቁጭ ብዬ እግራቸውን አጥቤ ምን አድርጌ ልብስ ገዝቼላቸው ጫማ ገዝቼላቸው ከዛ በኋላ ደግሞ የተወሰነ ሶፍት ምናምን እዛው መናራ አካባቢ አንዳንድ እሽግ እሽግ ከዛ ማስቲካም በዛ አድርጌ እንዳትለምኑ በቃ እንደዚህ ሰርታችሁ ብሉ። ይሄ ራሱ ትልቅ ስራ ነው። ደስ የሚሉኝ አሁን አንዳንዱ ደግሞ አሉ ፎጣ ይዞ የሚሰሩት፣ ይሄ ራሱ ትልቅ ስራ ነው። በቃ ከመለመን ይሁን ደግሞ ወደ የተለያየ ሱስ ከመግባት እንደዚህ ቢሰሩ እኔ ደስ ነው የሚለኝ። እነዚህ ልጆች ደግሞ የተሻለ ሙያ እኔ ባሰብኩት መንገድ የተሻለ ሙያ ቢማሩ ደግሞ በጣም በጣም ደስተኛ ነኝ። እኔ አሁን ለራሴም አይደለም መኖር የምፈልገው፣ እኔ ግዴታ ባለ 10 company ወይም ደግሞ ሁለት company መሆን አልፈልግም። ለእኔ በቃ እቺ ሁለቷ ጁስ ቤት ራሱ ለእኔ በቂ ነች። ራሴን ችያለሁ። በቃ እሷ ነው እንደምንም አድርጌ ቢሰራ ምንም ቢሆን ራሴን ችያለሁ። ግን እኔ እነዚህ ልጆች ከዚያ ወጥቼ እንደኔ ተቀጥሮ ራሱ ስራ ቢሰሩ አልሐምዱሊላህ ነው። በቃ ለእኔ ትልቁ ነገር ያ ነው። ከየትም መጣ ከየትም መጣ ጉዳይ አይደለም። የትኛውም እምነት ተከታይም ጉዳይም አይደለም። እሱ ሰው በመሆናቸው ብቻ በጣም መርዳት የሚፈልጋቸው ልጆች አንደኛ እኔ ጎዳና ላይ ነው፣ በቃ ሌላ አይደለም መስራት የሚፈልገው። እና እንዳልኩሽ ወጣቶች ላይ እና ይሄን ነው የምላችሁ።
በጣም ነው፣ በጣም ትልቅ ሰው ነህ ሰቦና፣ በጣም ልትመሰገን ይገባል። በዚህ አጋጣሚ እንግዲህ ይህንንም የሚከታተሉ ተመልካቾች እንግዲህ ያንተንም ይህን ትልቅ ሀሳብ እንግዲህ የሚተባበሩም፣ ይቅርታ፣ እንዴት ነው አብረው ለመስራት፣ አብሮ ለመተባበር፣ እንዴት ነው አንተ ሀሳቡን አመጣ እንጂ እንግዲህ አንተን የሚደግፉ ሰዎች እንግዲህ ይኖራሉ በእርግጠኝነት። ደግሞ ይሄም ሀሳብህ ተሳክቶ ያው መቼም ትልቅ ነገር እንድትበቃ ባለሙሉ ተስፋ ነኝ እና በጣም ነው የማመሰግነው።
እሺ፣ እኔም በጣም ነው የማመሰግናችሁ ዛሬ እዚህ ድረስ ጠርታችሁኝ ይህንን ሀሳብ በትክክል ቁጭ ብዬ በነፃነት እንደሚያወራ ያደረጋችሁኝም እናንተንም በጣም አመሰግናችኋለሁ።
እኛም በጣም እናመሰግናለን በእይታ ተመልካቾች ስም። እንግዲህ ክቡራትና ክቡራን ተመልካቾቻችን የዚህን ጀግና ወጣት ቃለ ምልልስ የተመለከታችሁትን ይመስል ነበረ። እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩ።